አቦል ዜና ሐምሌ 7 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የቤት ዕጣ አወጣጡ ሂደት እንዴት እንደተጭበረበረ ይፋ ሆነ። ፋኖ በሰሞኑ ግጭት መግለጫ ወጣ። የኢትዮጵያ ኤሌክትሪክ አገልግሎት በሰሜን ኢትዮጵያ ጦርነት 2.6 ቢሊዮን ብር ከሰረ። የሳሙና ዋጋ እንደ ነዳጅ እንዳይሆን ተሰግቷል። የቤት ዕጣ አወጣጡ ሂደት እንዴት እንደተጭበረበረ ይፋ ሆነ። የኢንፎርሜሽን መረብ ደህንነት ባለሙያዎች ዕጣ አወጣጡ መጭበርበሩ እንዴት እንደተካሄደ በዝርዝር አስረድተዋል። ሲስተሙ የመልማት ዓለም አቀፍ ስታንዳርዱን ያልጠበቀና ሶስቱን አካላት አልሚውን፣ ተጠቃሚውንና አረጋጋጩን አካላት የቀላቀለ እንዲሁም ለምዝበራ ያጋለጠ ነው ብለዋል። የዳታው አጠቃቀም ከእጅ ንክኪ ነፃ እንዲሆን የሚፈለግ የነበረ ቢሆንም ነገር ግን እጅ በዝቶበት ነበር። ሲስተሙ professional በሆነ መንገድ የተሰራ አይደለም። የአዘረጋግ ዓለም አቀፍ ስታንዳርዱን የጠበቀ አለመሆኑና የሚና ክፍፍል የሌለበት አሰራር መተግበሩ በማጥራቱ ታይቷል። ሁሉም በአንድ ሰው የተሰራ ነበር። በአንድ ላፕቶፕ ከስራው ጀምሮ እስከ ዕጣ ማውጣቱ ድረስ ተከናውኖበታል። ዕጣው የወጣበት ዕለት ጭምር ኢንተርኔት access ሲደረግ ነበር። የጥራት ፍተሻ እንዲደረግ የተጠየቀው አካል ራሱ mandate ኡ የሌለው መሆኑ ታይቷል። ሲስተሙን ያለማው ሰው ለሌሎች የፈጠረው user መጠቀሚያ በሚገባ ሲስተሙን እንዳያውቁ የሚከለክል ነበር። ይህ ግለሰብ በኮምፒውተሩ ስህተት ሪፖርት እንዳይደረግ የሚያደርግ ድብቅ ሶፍትዌር ጭኖ ነበር። በኋላ ግን አጥፍቶታል። ግለሰቡ የኮምፒውተሩንም የሰዓት አቆጣጠር ሆን ብሎ አንድ ቀን እንዲዘገይ በማድረግ ሁሉም ነገር ቀደም ብሎ እንደተፈጸመ እንዲደረግ በጥንቃቄ አከናውኗል። በአጠቃላይ ለውድድር ብቁ ናቸው ተብሎ የተገለጸው 79 ሺህ ያህል ሰዎች የነበሩ ሲሆን ሲስተሙ ግን በድብቅ ያዘጋጃቸው ሰዎች 172 ሺህ ያህል ሰዎች ነበሩ። ከዚህ ውስጥ ደግሞ ገንዘብ ቀድመው አውጥተው የተዘጉ፣ የአመዘጋገብ ችግር ያለባቸውና ብቁ ያልሆኑ ጭምር ተካተውበታል። ሲስተሙ የሚፈልገውን አካል ዕጣ እንዲያወጣ ተደርጎ የተሰራ ነው። ከባንክ የወጣው data ውስጥ የሌሉ አሸናፊዎችም ተገኝተውበታል። ፋኖ በሰሞኑ ግጭት መግለጫ ወጣ። በሰሜን ሸዋ አጣዬ አካባቢ በአማራ ልዩ ኃይል ላይ የደረሰውን ጉዳት አስመልክቶ ፋኖ በሰጠው መግለጫ የአማራ ሕዝብ መከታ መሆኑን በተደጋጋሚ በተግባር ያረጋገጠው የአማራ ልዩ ኃይል ባልተሟላ ሎጂስቲክና አመራር ውስጥ ሆኖ የአማራን ሕዝብ ከጥፋት ለመታደግ መራር መስዋዕትነት በመክፈል ላይ መሆኑን አሳውቋል። የፋኖ መግለጫ እንደሚያመለክተው ሐምሌ 3 እና ሐምሌ 4 ቀን 2014 ዓ.ም በሰሜን ሸዋ ኤፍራታና ግድም ወረዳ በአማራ ሕዝብ ላይ የተከፈተውን ጥቃት በመከላከል ላይ እያሉ በተቀነባበረ ሴራ ምክንያት ቁጥራቸው በርከት ያሉ የልዩ ኃይል አባላት ተሰውተዋል። በርካቶችም ከባድና ቀላል ጉዳት ደርሶባቸዋል። የአማራ ሕዝባዊ ኃይል ፋኖ በክልሉ ውስጥ በተደራጀ ታጣቂ አማካኝነት በአማራ ልዩ ኃይል አባላት ላይ በደረሰው ጉዳት መሪር ሐዘን የተሰማ መሆኑን ገልጿል። ፋኖ መላው የልዩ ኃይል አመራር አባላት ውድ ሕይወታቸውን የሚሰጡለት የአማራ ሕዝብ የተደቀነበትን የህልውና አደጋ ለመቀልበስ የሚያደርጉትን ተጋድሎ አድንቋል። በአካባቢው ያሉ የአማራ ፋኖ አባላት ልዩ ኃይሉ ላይ ከሆነውም በላይ የከፋ ጉዳት እንዳይደርስ ላደረጉ ተጋድሎ አድናቆቱን የገለጸው መግለጫ ሁሉም የፋኖ አመራርና አባላት እንደ ከዚህ ቀደሙ ሁሉ ጥበብና ብስለት የተሞላበትን አካሄድ በመከተል ከልዩ ኃይሉ ስምሪት ጋር ተያይዞ ጠላቶች የሸረቡትን የመጠፋፋት ሴራ እንዲያከሽፍ ጥሪ አቅርበዋል። የኢትዮጵያ ኤሌክትሪክ አገልግሎት በሰሜን ኢትዮጵያ ጦርነት 2.6 ቢሊዮን ብር ከሰረ። የኢትዮጵያ ኤሌክትሪክ አገልግሎት በሰሜን ኢትዮጵያ ጦርነት 2.6 ቢሊዮን ብር እንደከሰረ ከሕዝብ ተወካዮች ምክር ቤት አባላት ጋር ባደረገው ውይይት መናገሩን ኢትዮጵያን ኢንሳይደር ዘግቧል። ተቋሙ በትግራይ ክልል በተደረገው ጦርነት ብቻ 200 ሚሊዮን ብር የሚገመት ንብረት እንደወደመበት ገልጧል። የመንገዶች አስተዳደር ደግሞ 81 ቢሊዮን ብር ግምት ያላቸው የመንገድ ፕሮጀክቶች በጦርነቱ ሳቢያ ቆመውብኛል ብሏል። በኦሮሚያ ክልልም በጸጥታ ስጋት ሳቢያ አንዳንድ የመንገድ ፕሮጀክቶችን የሚገነባ ተጫራች በመጥፋቱ የግንባታ ስራውን ለክልሉ የመንገዶች ኢንተርፕራይዝ ለመስጠት ድርድር ላይ እንደሆነም ገልጧል። የሳሙና ዋጋ እንደ ነዳጅ ዋጋ እንዳይሆን ተሰግቷል። በኢትዮጵያ የሚገኙ የሳሙና አምራች ፋብሪካዎች በጥሬ ዕቃ እጥረትና እስከ 480% በደረሰ የዋጋ ጭማሪ ምክንያት በቂ ምርት እያመረቱ አለመሆናቸው ተገለጸ። ለሳሙና ምርት የሚውሉ በርካታ ግብዓቶች በአብዛኛው ከውጭ የሚመጡ ሲሆን ከሀገር ውስጥ የሚገኙ ጥሬ ዕቃዎችም አሉ። በተለይ ኑድልስ የተባለው ጥሬ ዕቃ በአንድ ዓመት ውስጥ 480% የዋጋ ጭማሪ የታየበት መሆኑን የገለጹት አቶ ግዛው ይህም በኪሎ ግራም 50 ብር ከነበረበት ወደ 240 ብር ከፍ ማለቱን ተናግሯል። በየቀኑ ጭማሪ እያሳየ ይገኛልም ብለዋል። በሀገር ውስጥ ከሚገኙ ግብዓቶች ውስጥ ዶሎማይት የተባለው ጥሬ ዕቃ አሶሳ አካባቢ እንደሚገኝ በተለይ በጸጥታ ችግር ምክንያት በበቂ መጠን ማግኘት አለመቻሉን ገልጸው በዋጋውም ላይ ከነበረበት በኪሎ ግራም ከ3 ብር እስከ 10 ብር ከፍ ማለቱን አክለዋል።
በጥሬ ዕቃ እጥረት ምክንያት በአምራቾች ላይ የሚደርሰው ጫና በተጠቃሚዎችም ላይ የዋጋ ጭማሪ እንዲኖር ያደረገ መሆኑን ገልጸዋል። በአንድ የሳሙና ምርት ላይም እስከ 700 የዋጋ ጭማሪ መታየቱን አስረድተዋል። ክቡራን አድማጭ ተመልካቾቻችን፣ ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጥዑም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።